በምንኖርበት በዚህ ዓለም ሰዓቱ ስለደረሰ ብቻ እንድንበላ ተነግሮናል። ደስ ሲለን እንበላለን፣ ስናዝን እንበላለን፣ ሲደብረን እንበላለን፣ ስንጨነቅ እንበላለን፣ ብቻችንን ስንሆን እንበላለን፣ ቲቪ ስናይ እንበላለን። በሁሉም ቦታና በምንም አይነት ሁኔታ እንበላለን። ጤናማ የሆነ ጾም ለመጾም እንደዚህ ስለሆነ መብላት አለብኝ በሚል አስተሳሰብ በቀን ውስጥ 5 እና 10 ጊዜ ከመብላት መላቀቅ አለብህ። የረሃብ ስሜትን መላመድ መቻል በራሱ ጠቃሚ ነው። ሰውነት የተወሰነ ጊዜ እንዲበላና የተወሰነ ጊዜ ደግሞ እንዲጾም ነው የተፈጠረው እንጂ ሁል ጊዜ እንዲበላ አይደለም። ምግብን ከሌላ ነገር ጋር እንዳይያያዝ ለማድረግ የሚጠቅም ነገር ልንገራችሁ። ጠረጴዛ ላይ ብቻ ብሉ። ቲቪ እያያችሁ፣ መኪና ውስጥ ሆናችሁ፣ ሶፋ ላይ፣ አልጋ ላይ ወይም ኮምፒውተር ከፍታችሁ ሳይሆን ጠረጴዛ ላይ ብቻ። ሳያስቡ መመገብን በማስወገድ እያንዳንዱ ምግብ እንደ ምግብ ልትዝናኑበት ይገባል። በዚህ መንገድ ምግብን ከፊልም ይልቅ ከኩሽናና ከጠረጴዛ ጋር ብቻ እንዲገናኝ ያደርገዋል። ይሄ አዲስ ሀሳብ አይደለም። በፊት የነበሩት አያቶቻችን እንደዚህ ነበር የሚመገቡት። አዎ፣ መጀመሪያ አካባቢ ላይ ይከብዳል። የሆነ የጎደለ ነገር እንዳለ ይሰማችኋል። ባይሆን ምግቡን ትታችሁ ቲቪ እያያችሁ ቡና ወይም ሻይ መጠጣት፣ አንድን መጥፎ ባህሪ በሌላ መተካት ውጤታማ ለውጥ ነው። ጾም በአመጋገብ ልማዳችንና በረሃብ መካከል ያለውን ግንኙነት ለማስተካከል በጣም ኃይለኛ መሳሪያ ነው። ትክክለኛ ረሃብ የሚመጣው ከአእምሮና ከሰውነት ነው። ለተወሰነ ጊዜ practice ይፈልጋል። ነገር ግን ትክክለኛ ረሃብን ካወቅን በኋላ ሰውነታችንን እያዳመጥን ያ ስሜት በሚሰማን ጊዜ መመገብ። በምጾምበት ጊዜ የሚሰማኝን ረሃብ እንዴት ልቆጣጠረው? በእርግጥ በትክክል ሰውነታችንን ካዳመጥን ልናልፈው የማይገባ ከፍተኛ የሆነ ረሃብ ሊፈጠር ይችላል። ነገር ግን ብዙ ጊዜ ቀላልና በጣም ቀላል የሆኑ ዘዴዎችን በመጠቀም ረሃብን ማስወገድ እንችላለን። በመጀመሪያ ማንኛውንም ጣፋጭ የሆኑ ነገሮችን አለመውሰድ፣ ትንሽ ብትሆን እንኳን። እነዚህን ከወሰድን ኢንሱሊን ይመረታል፣ ስለዚህ ይርበናል። በምንጾምበት ጊዜ ከእነዚህ ነገሮች መራቅ ጥሩ ውጤት ሰውነታችን ላይ እንድናይና ረሃብን ለመቀነስ ይረዳናል። ሁለተኛ፣ በምትጾሙበት ጊዜ እንድትበሉ ከሚገፋፋችሁ አቅራቢያችሁ ካለ ምግብ መራቅ። ስንጾም ምግብ መስራት ወይም የምግብ ሽታ በራሱ በጣም ከባድ ነው። ይሄ ደግሞ ደካማና ምንም ጉልበት አልባ ነው የሚያደርጋችሁ። አንዳንዴ የአመጋገብ ባህላችንን መስበር በራሱ በጣም ከባድ ነው። አንድ እንደ ልማድ መወሰድ ያለበት ነገር ቢኖር በማትጾሙበት ቀን ከቁርስ ጋር ሻይ ወይም ቡና መጠጣት። በምትጾሙበት ቀን ምግብ መብላት ያምራችኋል። ነገር ግን ቡና ወይም ሻይ ስትጠጡበት ግን የምግብ አምሮታችሁን ይቀንሰዋል። ጠዋት ላይ የመብላት አምሮታችሁን ሙሉ ለሙሉ ማጥፋት አትችሉም። በምትጾሙበት ቀን ማታ ማታ ላይ ደግሞ መረቅ ብትጠጡ ጾሙን ለረጅም ጊዜ እንድትቆዩ ያደርጋል። በጾም ጊዜ ዋናውና መሰረታዊ ነገር ግን ራስን በስራ መወጠር ነው። ምሳ ሰዓትንም ተጠቅሞ ስራ መስራት ማለት ጭራሽ ስለ ረሃብ እንዳናስታውስ ይረዳናል። አንድ ሰው ፊት ለፊቴ ምግብ ቢያስቀምጥ ልብላ አልብላ እያልኩ ልቸገር እችላለሁ። ነገር ግን ከፊት ለፊቴ መስራት ያለብኝ የተከመረ ወረቀት ካለ ግን ለምግቡ ፊት አልሰጠውም። ስለዚህ አይርበኝም። ምንም ጥያቄ የለውም። በምጾምበት ጊዜ ይርበኛል። ብዙ ሰዎች ረሃብን እያደገ እያደገ የሚሄድ ይመስላቸዋል። ነገር ግን ረሃብ ልክ እንደ ሞገድ ነው የሚመጣው። እነዛን ሞገዶች ነው መምራት ያለባችሁ። የሆነ ስብሰባ ላይ ሆናችሁ መውጣት አልቻላችሁም። ስለዚህ ምሳ ዘለላችሁ። መጀመሪያ ላይ ይርባችኋል። እየጨመረ እየጨመረ ይመጣል። እናንተ ምንም አላደረጋችሁም። ነገር ግን ከአንድ ሰዓት በኋላ ምን ይሰማናል? ረሃቡ ሙሉ ለሙሉ ይጠፋል። ሞገዱ አልፏል። ይህንን ሞገድ ለማለፍ ምን እናድርግ? Green tea ወይም ቡና መጠጣት በቂ ነው።
ጨረሳችሁ ከተወሰነ ደቂቃ በኋላ ረሃቡ ሙሉ ለሙሉ ጠፍቷል። ረሃብ ዝም ብሎ የሚያድግ ሁኔታ አይደለም። እያደገ እያደገ ይሄዳል። ጫፍ ይደርስና ይጠፋል። እናንተ ማድረግ ያለባችሁ ነገር ቢኖር ባላየ ማለፍ ወይም ignore መግጨት ነው። እወቁ፣ አንዴ ካለፈ በኋላ ደግሞ ረሃብን የመቆጣጠር confidence ኣችሁና ጉልበታችሁ እየጨመረ ነው የሚመጣው። ኪምበርሊ የተባለች ሴት የጻፈችውን ላንብብላችሁ። በረጃጅም የጾም ጊዜያት የተማርኩት ነገር ቢኖር ረሃብን ለመቆጣጠር መዘጋጀት እንዳለብኝ ነው። በተለይ በመጀመሪያዎቹ የጾም ቀናት ሀሳቤን ሊሰርቁ የሚችሉ ነገሮችን ዘርዝሬ ፍሪጄ ላይ ለጠፍኩ። ከዛ የረሃብ ስሜት ሲሰማኝ ወይም ፍሪጅ ከፍቼ የሚበላ ነገር ስመለከት ቶሎ ብዬ ከዘረዘርኳቸው ውስጥ አንዱን በመምረጥ አከናውናለሁ። እነዚህ ሀሳቤን ሊሰርቁ ከሚችሉ ነገሮች ውስጥ walk ማድረግ፣ ቤት ማጽዳት፣ ውሃ መጠጣት፣ እቃ ማጠብ ወይም ማንኛውም ወደ ጭንቅላት የመጣውን ነገር እሰራለሁ። በጣም ይሰራል። ስራዬን ልክ ስጨርስ ረሃቡ ሙሉ ለሙሉ ጠፍቶ አገኘዋለሁ። ይሄ ለረጃጅም የጾም አይነቶችም ይሰራል። በመጀመሪያውና ሁለተኛው የጾም ቀን ረሃብ ጠንከር ብሎ ይመጣል። ከዛ በኋላ ግን ጸጥ ይላል። ብዙ ዶክተሮች fat በሚቃጠልበት ጊዜ የሚመረቱት ketones ናቸው ረሃብን የሚያጠፉት ይላሉ። እንዴት ሰዎች ለቀናት ምንም ሳይርባቸው ይቆያሉ? በአጭሩ ረሃብ ለተወሰነ ጊዜ ምግብ ባለመብላት የሚመጣ ሳይሆን የሆርሞን ምልክት ነው። ሆዳችን ባዶ ስለሆነ ብቻ የሚመጣ አይደለም። ረሃብን ሊያመጡ የሚችሉ ነገሮችን ስንከላከል ማለትም እይታን፣ ምግብ ማሽተትን እና ራሳችን ያያያዝናቸውን ነገሮች ለምሳሌ ፊልም ከምግብ፣ ኳስ ከምግብ ጋርና የመሳሰሉትን ነገሮች ካስወገድን የሆርሞን ምልክቱንም እናስወግዳለን። ስለዚህ ጾም ከረሃብ ጋር ያልተያያዙ ነገሮችን ለመስበርና ለመቆጣጠር ወሳኝ መሳሪያ ነው።
My first meal is at 2 p.m. And then I eat from 2 to 10. 5 years, I have been doing intermittent fasting. I can feel the difference. I literally can put pictures of myself now versus pictures of myself at 22 years old, and I look and feel much better right now.
He has been practicing intermittent fasting for a long time. Everyone knows this ripped actor who's done a ton of comedy films. In an interview with Business Insider, Cruise shares that he works out early in the morning but doesn't eat anything right after his workout.